ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛው ቻናል ላይ subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁኝ ስር ህልሙ ማስቀመጣችሁ እንዳትረሱ። ቪዲዮች ሲረዝሙ በማፍጠኛ እዩዋቸው። Like ማድረጋችሁን ግን እንዳትረሱ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ሜሮን ሰላም መቅዲ ሰላም። አረ ለእኔ አትለፊኝ። እኔ ያየሁት ጥቁር ጫማ አርጌ ስሄድ ከጫማ ውስጥ ድንጋይ አውጥቼ ወረወርኩኝና መልሼ አረኩትና መሄድ ጀመርኩኝ። ምንድን ነው? እሺ፣ ያው ጥቁር ጫማ ሆኖሽ ምናምን ልክሽ ሆኖ እኮ በጣም ቆንጆ ነው። ያው ጫማ ስራንም ባልንም ያመላክታል። ጥቁር ጫማ ሲሆን ደግሞ ብዙ ልፋት ያለው ግን ጥሩ ገቢ የሚያስገኝ ስራንም ያመላክታል ማለት ነው። እና ቆንጆ ነው። ድንጋይ ከውስጡ ያው ምቾት የሚነሳ ነገር እሺ፣ በዛ ሁኔታ ላይ ያው ምቾት የሚነሳ ነገር ማስወገድ ነው እና በጣም ቆንጆ ነው። ሚረን ሰላም መቅዲ፣ እንኳን አደረሰሽ፣ እንኳን አብሮ አደረሰን። አመሰግናለሁ መቅዲ ስለፈታሽልኝ። በህልም ጓደኛዬ የልጇን ጥፍር ቁረጪ ብላ ቆርጫለሁ ስላት አሳጥረሽ ቁረጪው ስትለኝ ማየት ምንድን ይሆን መቅዲ? አመሰግናለሁ። ጥፍር መቁረጥ ህመምን ያመላክታል። ያው ጸሎት ክፉንልም ደጉንልም ብሎ መጸለይ ይኖርባታል ማለት ነው። ጸሎት አድርጊ በደንብ። ያው የልጅ ህመምን ማለት ነው። ሌላው ደግሞ ግን የባዳ ዘመድ ሊሞት እንደሆነ የሚያመላክት ነው። ያው ጥፍር መቆረጥ። አልማዝ እባክሽ መቅድዬ፣ መርከብ ተሳፍረን ከብዙ ሰዎች ትልቅ ባህር ሊቢያ እየሄድን መርከቡ ብላ ተሰበረች፣ ብትንትን ብላ ተሰበረች። ከኔ ጋር የነበሩ ሰዎች ሰመጡ፣ እኔ ግን ጋደም ብዬ አያቸዋለሁ። እሺ፣ ያው ባህር ሰፊ ከተማን ነው የሚያመላክተው። መርከብ ያው ሲሰባበር ጥሩ አይደለም። ያው መርከብ የሆነ መድረስ ያለባቸው ቦታ ላይ አለመድረስን፣ አለመሳካትን ነው፣ የሀሳብ የምኞት አለመሳካትን ነው የሚያመላክተው። እና አንቺ ግን በዛ ውስጥ አለመስመጥሽ ጥሩ ነው። ጸሎት አድርጊ። ባህሩ ያው ሰፊ ከተማ ነው። ገብርኤል ሰላም መቅዲ፣ ህልሙን አልፈታሽልኝም እኮ። እሺ፣ እዚህ ጋር copy paste ብታደርጊው መልካም ነበረ። እሺ፣ ሶስት ቪዲዮ እና ከዛ ውስጥ ካጣሽው እንትን በይልኝ፣ ወይም እዚህ ጋር ሊኖር ይችላል እየፈታው ስለሆነ እንትን የምለው እዚህ ጋር ካገኘሁት ፈታዋለሁ። ስወድዋል። እንኳን አደረሰሽ መቅዲ፣ እንኳን አብራርት። በህልም ከማውቀው ሰው አምስት ሎሚ ከዛፍ ላይ ቀጥፌ ገዝቼ ብሩን 29 ብር ነው ብሎኝ ግማሹን ሰጥቼው ግማሹን እሰጥሃለሁ ብዬ እጄ ላይ ይዤው አየው። ምንድን ነው? እሺ፣ ያው ሎሚ የሚያመላክተው ስኬትን፣ ወሊድን፣ ተስፋን፣ ገቢን ያመላክታል። በአጠቃላይ ሎሚ በጣም ቆንጆ ነው። ሀና ሰላም መቅዲ ሰላም ተባረኪ። የድሮ ሰፈር ማየት ተደጋጋሚና እኔ ምግብ ሰራው ወጪ ላይ ነው። እናም እንደማውቃቸው እህትማማቾች ማየት። የድሮ ሰፈር ማየት ያው በተደጋጋሚ የምታይ ከሆነ የሆነ እዛ ጋር የያዝሽ ወደኋላ የያዝሽ ነገር እንዳለ ነው። ከዛ የሆነ መስተካከል ያለበት ነገር እንዳለ ከመጀመሪያው ማለት ነው። ወደኋላ የሚጎትትሽ ነገር እዛ ጋር እንደሆነ የሚያመላክትሽ የድሮ ሰፈር ምናምን የምታይ ከሆነ ተደጋጋሚ ያንን ነው። ነገሮች ማስተካከል ካለብሽ ከድሮ ከመጀመሪያው ነው ማስተካከል የሚኖርብሽ። ያንን ነው የሚያመላክትሽ። ሌላው ምግብ ሰራ ውጪ ላይ ያው ምግብ በረከት ነው። በጣም ቆንጆ ነው። ምግብ በረከት ነው። ግን እዚህ ጋር ያልሽኝ አልገባኝም።
ወጪ ላይ ነው። እናም እንደማውቃቸው እህትማማቾች ማየት እዚህ ጋር ግልጽ አይደለም ያደረግሽልኝ እናትና ምግብ ግን በረከት ነው። ማኪ መቅዲ ህልም ስለፈታሽልኝ አመሰግናለሁ። እና ዛሬም እንድትፈችልኝ ነው። ከጓደኛ ጋር ሆነን እዚህ ክለብ አለ ብላኝ ሊፍት ውስጥ እንገባለን። ከዛ ሊፍቱ ተበጥሶ ይወድቃል። ሌሎች ሰዎች አሉ። ፖሊሶች መጥተው በየተራ ያወጧቸዋል። እኔ ግን ራሴን እየሳትኩ ይመስለኛል። የሆነ ትንሽ ወረቀት ያሳየኛል። አንድ ነቃ ነቃው። ከዛ ግን መውጣት አልቻልኩም። ሌላ አንድ ሰው አኖ ያለ አብሮኝ ነው ያለ ይመስለኛል። እሺ አንደኛ ያው
Oh, he went to the map.
ከጓደኛዬ ጋር ሆነን ክለብ ነው ያው ጭፈራ ምናምን አይደል፣ ወደዛ ነው የምትሄዱ የነበራችሁትና ያው ክለብ ምናምን ጭፈራ፣ ዘፈን ምናምን ጥሩ አይደለም። የወጣት እልቂትን ነው የሚያመላክተው። ሊፍት ደግሞ መበጠሱ ጥሩ አይደለም። የሆነ ወደ አሰብሽበት ወይም ያው ደረጃ ሊፍት ልክ እንደ ደረጃ አይደል ወደ ላይ እንድንወጣ ወይ ወደ ታች እንድንወርድ የሚያደርገን አይደል። ስለዚህ ሀሳብሽን መወጣት ወይም ደግሞ የሆነ ያሰብሽውን ነገር ለማድረግ የሆነ የሚጎትትሽ ነገር እንዳለ ወይም ደግሞ የሆነ እንቅፋት እንደሚገጥምሽ የሚያመላክትሽ ነው። ፖሊስ ደግሞ ያው ጠባቂ መላእክትን ያመላክታሉ። በተጨማሪ ደግሞ ስህተት እንዳንሰራ እንድንጠነቀቅ፣ ስህተት ስልሽ ያው ኃጢአት እንዳንሰራ መጠንቀቅ እንደሚኖርብን የሚያስጠነቅቀን ህልም ነው ማለት ነው። ራስ መሳትም ጥሩ አይደለም። የሆነ ጥሩ ያልሆነ ሁኔታን ነው የሚያመላክተው። የሆነ በመንፈሳዊ ህይወትሽ ትንሽ ደከም ያለ ከሆነ፣ አለማዊ ህይወት ላይ የምትይ ከሆነ ወደ መንፈሳዊ ህይወትሽ በደንብ መጠንከር ይኖርብሻል። ያንን ነው የሚያመላክትሽ። ከዛ ውስጥም ሳትወጪ ነው ራስሽን ያየሽው እና ጸሎት አድርጊ። በጣም ጸሎት ማድረግ ይኖርብሻል። ያንን ነው የሚያመላክትሽ። በእምነትሽ ጠንካራ መሆን።
So he ran to the tombstone and excitedly unwrapped the gift, and when he found out it was his favorite scooter, he kissed his father's tombstone deeply in remembrance of his love for him. If you love your father too, kudos.
ቅድስት እንኳን አደረሰሽ መቅዲ፣ እንኳን አብሮ አደረሰን። ከጓደኛዬ ጋር ስንገናኝ መሎሌ ነበር። አባቱ ሞተዋል። በህልም የሆነ ቤት ተቀምጠን ሁለቱ እሱ ይጠራኛል። ሸሚዝ ለብሶ አንገቱ ድረስ ቆልፎታል። አብረን ተቀምጠን ጀርባዬን ሰጥቼው እቀመጣለሁ። አባትየው ፊት ለፊት ተቀምጠው ፈገግ እያሉ ያዩናል። ከዛ የሆነ ሕፃን ልጅ መጥቶ መሀላችን ይቀመጣል። እኔ ተነስቼ ወደ ቤት ስሄድ ይደውልልኝና የሆነ ቦታ ሄጃለሁ ሲለኝ ለምን ሄድክ እያልኩት ቆይ መልሼ ልደውልልሽ ብሎ ይዘጋዋል። ምንድን ነው? እሺ ሸሚዝ ያው ጸጋ ነው። ሸሚዝ ጸጋ ነው። ህፃን ልጅ መሀላችሁ ነው። መንፈስ ቅዱስ ሲሳይ ነው የሚያመላክተው። በጣም ቆንጆ ነው። ግን አንቺ ጀርባሽን ሰተሽ መሆኑ ግን እንትን አይደለም። ያው ለነገሮች የሆነ እንትን እንደማትይ ነው፣ ችላ የምትይ አይነት ሰው እንደሆንሽ ነው የሚያመላክተው። ጀርባ መስጠት ያው አለመፈለግን ችላ ማለትን ነው የሚያመላክተው። ህፃን ልጅ ግን በጣም ቆንጆ ነው። ህፃን መንፈስ ቅዱስ በህይወት የሌሉ ሰዎች ሲጎበኙ ያው ከኛ አንድ የሚፈልጉት ነገር አለ፣ ዝክር እንዲዘክርላቸው ነገር ያው ያንን ቢያደርግ መልካም ነው። ሌላው ስልክ ጸሎት ነው። ስልክ ያው የሆነ ቦታ ሄጃለሁ ሲለኝ ያው አንቺ ነሽ መጀመሪያ ትተሽው የሄድሽው፣ ከዛም በኋላ ደግሞ የሆነ ቦታ ሄጃለሁ ብሎ ሲደውልሽ ነው። ያው የሆነ ብቻ የተራራቀ እንትን ነገር እንዳይኖር በመሀላችሁ ጸሎት አድርጊ። ነገሮችን ለማስተካከል ምናልባት ችላ የምትያቸው ነገሮች ካሉ እነሱን ማስተካከል ሞክሪ። ያንን ነው የሚያመላክትሽ። ያው ጸሎት ማድረግ ስልክ ያው ጸሎትን ነው የሚያመላክተው። መሰረት የኔ የተፋታሁት ባሌ ሌላ ሚስት አግብቶ ቤታቸው ሄጄ እንጀራ ስጡኝ አልኳቸው፣ አለቀ። መሶቡን ከፈቼ ሳይ እንጀራ የላቸውም፣ ባዶ ነው እና የሻገተ ድፎ ዳቦ አለ። እኔ ትንሽ ቆርሼ ወሰድኩ። ፍቺልኝ። እሺ ያው ያሉበት ሁኔታ ጥሩ አይደለም። እንጀራ ያው ስራንም በረከትንም ነው የሚያመላክተው።
መሶብ ባዶ ሲሆን ጥሩ አይደለም። ሌላም ደግሞ የሻገተ ዳቦ በረከት ነው። እሱም እንደዛው ሻክቶ ነው። ስለዚህ የሆነ መልካም ነገር ሊሆን ያለ ነገር ሲበላሽ ነው ማለት ነው እና ጥሩ አይደለም ለእነሱ። እንጀራውም ምኑ አንቺም ያው አላገኘሽም። እሱ በቃ አዲስ ህይወት ጀምሯል። ሌላ የተፋታሁት ባሌ ነው ያልሽው። ስለዚህ ያው እሱ ያለበት ጥሩ ያልሆነ እንትን ነው። አንቺም ደግሞ ወደዛ ህይወት መልሶ የማሰብ ምናምን ካለ ያው እንትን ማድረግ ነው፣ ከአይምሮሽ ማውጣት ነው የሚያስፈልግ ያንን። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ለዛሬ ይህን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። መልካም ጊዜ። Like ማድረጋችሁን ግን እንዳትረሱ።